በዛሬ ቪዲዮአችን Upwork ላይ እጅግ በጣም አሪፍ ገንዘብ የሚያስገኙ፣ በጣም ተፈላጊ እንዲሁም ደግሞ በቀላሉና በአጭር ጊዜ ልትማሯቸው የምትችሏቸውን top 5 skill ኦች እናያለን። በተጨማሪም በወር ከነዚህ skill ኦች ምን ያክል ማግኘት እንደምትችሉና እንዴትና የት መማር እንደምትችሉ፣ በተለይ ለኢትዮጵያኖች በቀላሉ ልትማሯቸው የምትችሏቸው skill ኦች ናቸው። ስለዚህ ይህ ቪዲዮ እጅግ በጣም መሰረታዊና በጣም ይጠቅማችኋል ብዬ አስባለሁ ማለት ነው። So እንዳያመልጣችሁ፣ ቪዲዮን እስከ መጨረሻ መመልከታችሁ እንዳትረሱ። በእርግጠኝነት ከዚህ ቪዲዮ መጨረሻ በኋላ አንዱን skill pick አርጋችሁ እዛ ላይ skill አርጋችሁ ወደ ስራ ወደ Upwork የምትገቡ ከሆነ በእርግጠኝነት ነው የምላችሁ በወር minimum 50 ሺህ ብር achieve ማድረግ ትችላላችሁ። ስለዚህ ቪዲዮውን እንደምትወዱ ስለማልጠራጠር እናንተ like በማድረግ ጀምሩት። እኔ በቀጥታ ወደ ቪዲዮ። ሰላም ሰላም ውድ የአንድ ዩቲዩብ ኦንላይን ቤተሰቦች፣ ተመልሼ መጥቻለሁ። ዛሬ ማሳያችሁ እነዚህ top 5 skill ኦች እንግዲህ እኔ ከየትም አምጥቻቸው አይደለም። በዚህ ሰዓት currently Upwork ላይ ከተጠና ጥናት ላይ ነው ያመጣኋቸው ማለት ነው። በሶስት factor ነው እነዚህ skill ኦች select የተደረጉት ማለት ነው። አንደኛ አሪፍ ገንዘብ ተከፋይ፣ ሁለተኛ እጅግ በጣም ተፈላጊ፣ ሶስተኛ ደግሞ በቀላሉና በአጭር ጊዜ ልትማሯቸው የምትችሏቸው ናቸው ማለት ነው። እነዚህን ሶስት factor ኦች አንድ ላይ በማቀናጀት ነው ማለት ነው እነዚህን አምስት skill ኦች select ያረኳቸው ማለት። So አሁን በቀጥታ ወደ ቪዲዮ ገባላችኋለሁ። እንግዲህ ከአምስት ወደ አንድ ነው የሚሄደው። ስለዚህ በአምስተኛው እንጀምራለን። አምስተኛ web development ወይም WordPress። ይሄ እንግዲህ እጅግ በጣም ተፈላጊና አሪፍ ክፍያ የሚከፍላችሁ skill ነው ማለት ነው። በቀላሉ መማር ትችላላችሁ። እንግዲህ እንደሚታወቀው ማንኛውም ቢዝነስ የተለያዩ website ኦችን ይጠቀማሉ፣ የተለያዩ ቢዝነሳቸውን የሚያቀለጣጥፉባቸው platform ኦች ይጠቀማሉ ማለት ነው። እናንተ እዚህ ጋር ይህንን skill ካዳበራችሁ በኋላ የእነሱን platform ኦች develop ወይም adjust ታደርጉላቸዋላችሁ ወይም ደግሞ ከአዲስ create ማድረግ ሊሆን ይችላል እና ለ customer ኦቻቸው በቀላሉ customer ኦቻቸው ተረድተው ምንም ውስብስብ ነገር ሳያኖካ የእነሱን service የእነሱን ቢዝነስ እንዲጠቀሙ የሚያደርግላቸውን website ሊሆን ይችላል፣ application ሊሆን ይችላል። ያንን እናንተ create ወይም adjust ማድረግ ነው ማለት ነው። ስለዚህ web development አሁን ላይ አምስተኛ እጅግ በጣም አሪፍ skill ነው ማለት ነው። ሌላኛው ነገር ደግሞ እንዴትና የት መማር እንችላለን፣ ይህንን skill select ካረግን የት መማር እንችላለን የሚለው ጥያቄ ነው። እንግዲህ አሪፍ web developer መሆን የምትፈልጉ ከሆነ በነፃ የት መማር እንዳለባችሁ እነግራችኋለሁ ማለት ነው። የመጀመሪያው wordpress.org የሚባል website አለ። እዛ ላይ በነፃ ሄዳችሁ መማር ትችላላችሁ። እንዲሁም ደግሞ Coursera የሚባል platform አለ። ብዙ ኮርሶችን እዛ ላይ መማር ትችላላችሁ። እንዲሁም ደግሞ web developer skill ኮርሶች አሉ ማለት ነው። እሱንም ሄዳችሁ እዛ ላይ መማር ትችላላችሁ። እንደገና ደግሞ ሌላው የመጨረሻው አማራጭ YouTube ላይ የተለያዩ ሰዎች የሚሰሩትን ቪዲዮ search እያደረጋችሁ እነዛን መከታተልና መጨረስ ትችላላችሁ ማለት ነው። ስለዚህ እነዚህን አማራጮች በመጠቀም አሪፍ skill የሆነ web developer መሆን ትችላላችሁ። እንግዲህ Upwork ላይ በዚህ ሰዓት በ web developer skill ማለት ነው በሰዓት ከ25 እስከ 60 ዶላር እየተሰራ ነው per hour ማለት ነው። So በአማካኝ 30 40 ዶላር ይሰራል ማለት ነው። ስለዚህ በ web developer አሪፍ ገንዘብ መስራት ትችላላችሁ ማለት ነው። እንደሚታወቀው የ freelancer ስራ በፈለጋችሁ time ነው የምትሰሩት። እንደ ፕሮጀክትም ተቀብላችሁ በዛ መልኩ መስራት ትችላላችሁ ማለት ነው። አሁን በቀጥታ ወደ አራተኛው እንለፍ። አራተኛው virtual assistant ነው። Virtual assistant ም እንግዲህ እጅግ በጣም ተፈላጊ ከሆኑና አሪፍ ክፍያ ከሚከፍሉ skill ኦች ውስጥ አንዱ ነው ማለት ነው። እጅግ በጣም ደግሞ ተመራጭ የሚያደርገው ለመማር እጅግ በጣም ቀላል በመሆኑ ነው። እንግዲህ እንደሚታወቀው ብዙ entrepreneur ኦች እንደገና ቢዝነስ ሰዎች የተለያዩ admin ኦችን ይፈልጋሉ። Data የሚያስገባላቸው፣ ኢሜይላቸው manage የሚያደርግ ሰው ሊሆን ይችላል፣ schedule የሚያደርግላቸው፣ የተለያዩ platform ኣቸውን የሚቆጣጠርላቸው ሰው ይፈልጋል። ይሄ virtual assistant ይባላል። ስለዚህ እጅግ በጣም ተፈላጊ skill ነው ማለት ነው። ምክንያቱም ትልልቅ ቢዝነስ ያላቸው ሰዎች ለእንደዚህ አይነት ነገሮች ጊዜ ስለሌላቸው እንደዚህ አይነት task ኦችን virtual assistant በመቅጠር ያሰራሉ ማለት ነው። So እናንተም virtual assistant የሚያስፈልገውን criteria ዎች በማሟላት መቀጠርና አሪፍ ገንዘብ ማግኘት ትችላላችሁ። የት ልማር ለምትሉ ከሆነ virtual assistant ለመሆን ምንም አይነት የተለየ skill አይጠይቅም። Just strong የሆነ communication ይጠይቃል። እንደገና የተለያዩ ሶፍትዌሮችን አጠቃቀማቸውን ማወቅ ነው። ኢሜይል እንዴት እንደምትጠቀሙ ማወቅ ነው። እንደገና የተለያዩ platform ኦች፣ social media ዎች ሊሆን ይችላል፣ የእነሱን አጠቃቀም በደንብ ማወቅ ነው ማለት ነው። So ይሄንን ካወቃችሁ መቀጠር ትችላላችሁ ማለት ነው። እንግዲህ በ virtual assistant በዚህ ሰዓት Upwork ላይ በአማካኝ ከ10 እስከ 30 ዶላር per hour እየተሰራ ነው ማለት ነው። ስለዚህ እናንተ እዚህ skill ላይ ተሰማርታችሁ ይህን ያህል ገንዘብ ማግኘት ትችላላችሁ ማለት ነው። ይህንን በ hour ነው እየነገርኳችሁ ያለሁት። በቀን እና በወር ስታስቡት ደግሞ እጅግ በጣም ብዙ ነው። ስለዚህ እናንተ በ minimum እንኳን ብትይዙት በጣም አሪፍ ነው ማለት ነው እንደ ኢትዮጵያ ስታንዳርድ። ስለዚህ በዚህ ሰዓት ምርጥ ከምንላቸው አራተኛ skill virtual assistant ነው ማለት ነው። ሶስተኛው social media management ነው። ይሄ እጅግ በጣም ተፈላጊና በጣም አሪፍ ክፍያ የሚያስገኝ፣ እንደገና መማር ደግሞ እጅግ በጣም ቀላል፣ ሳናውቀው ራሱ skill ኡ ያለን በጣም አሪፍ ገንዘብ የምታገኙበት skill ነው። እንግዲህ ብዙ business owner ኦች፣ company ዎች social media ቸውን manage የሚያደርግላቸው ሰው እጅግ በጣም ይፈልጋሉ። ምክንያቱም እነሱ time ስለሌላቸው እነሱ ቢዝነሳቸውን እንዴት expand እንደሚያደርጉ፣ እንዴት ትልልቅ deal ኦችን ኮንትራት እንደሚፈራረሙ ምናምን ነው እንጂ time ኣቸውን የሚሰጡት፣ እንደዚህ social media ቸውን manage የሚያደርግላቸው ግዴታ ሰው መቅጠር አለባቸው ማለት ነው፣ time ስለሌላቸው ማለት ነው። ስለዚህ እናንተ social media ቸውን manage እያደረጋችሁ ከነሱ አሪፍ ገንዘብ መቀበል ትችላላችሁ ማለት ነው። ለምሳሌ ፌስቡክ፣ ኢንስታግራም፣ ቲክቶክ ላይ ሊሆን ይችላል። የተለያዩ post ኦችን፣ ቪዲዮዎችን እየ post ታችሁ ከ community ያቸው ጋር engage ሆናችሁ ልክ እንደነሱ እነሱ የሚያደርጉትን ነገር comment ኦችን መመለስ ሊሆን ይችላል። ሌሎች ነገሮችን እያደረጋችሁ ልክ እንደነሱ manage ማድረግ ማለት ነው። ይህንን እንግዲህ የት ሄዳችሁ እንደምትማሩ አልነግራችሁም። ምክንያቱም አብዛኛው ሰው ስልክ ተጠቃሚ ነው። ቲክቶክ ላይ ብዙ ሰዓት እናጠፋለን፣ ኢንስታግራም ላይ ብዙ post ኦች እናያለን፣ እን post ታለን። ነገር ግን እንደ ቢዝነስ ቀይረነው አናውቅም። ስለዚህ ይህንንም skill እንደ ቢዝነስ ቀይራችሁት አሪፍ ገንዘብ ማግኘት ትችላላችሁ ማለት ነው። ምክንያቱም እነዚህ ሰዎች እናንተ የሚቀጥሯችሁ እጅግ በጣም ትልቅ business owner ኦች ናቸው ምናምን፣ ለገንዘብ አይጨነቁም። Just የነሱ በ social media manage እንዲሆንላቸው የሚፈልጉ፣ ስለዚህ አሪፍ ክፍያ ይከፍላሉ። ነገር ግን skill ኡ በጣም ቀላልና እኛ ሁሉ ጊዜ ሳናውቀው day to day የምናደርገው skill ነው ማለት ነው። ስለዚህ በዚህ skill አሁን ላይ Upwork ከ20 እስከ 50 ዶላር በሰዓት ማግኘት ትችላላችሁ ማለት ነው። እናንተ በ minimum እንኳን ብታስቡት በጣም አሪፍ ገንዘብ ነው። እንዲሁም ደግሞ በጣም ተፈላጊ ስለሆነ ይህንን skill እኔም recommend አደርጋችኋለሁ ማለት ነው። እንደ ቀላል እንዳታዩት፣ በጣም አሪፍ ገንዘብ እየተሰራበት የሚገኝ skill ነው ማለት ነው። ወደ ሁለተኛው እንለፍ። ሁለተኛው content writing and copywriting ነው። Content writer ስንል እንግዲህ ብዙ አይነት የ content writing type ኦች አሉ። ለምሳሌ ከአንድ ቦታ ላይ የተጻፈን ነገር copyright አድርገው directly አንዳንድ ነገሮች adjust አድርገው የሚሰሩ አሉ። እንደገና ደግሞ ከራሳቸው content የሚጽፉ አሉ። ለቪዲዮ ሊሆን ይችላል፣ ለ post ሊሆን ይችላል። Content ራሳቸው የሰውየው የሆነ title ይሰጣቸዋል፣ ወይም ደግሞ የሆነ idea ከሰጣቸው በኋላ ወይም ከራሳቸውም idea ተጠቅመው ሊሆን ይችላል content ጽፈው ሊከፈላቸው ይችላል። ሌላኛው ደግሞ SEO የሚባል አለ። Search engine optimization፣ ለተለያዩ ቪዲዮዎች፣ post ኦች፣ website ኦች SEO መስራት ሊሆን ይችላል። ይሄ ራሱን የቻለ skill ነው ማለት ነው። ስለዚህ አሪፍ content writer ለመሆን የተለያዩ free ኮርሶችን ማግኘት የምትችሉባቸው ቦታዎች አሉ። ለምሳሌ የመጀመሪያው HubSpot Academy የሚባል website አለ። እዛ ላይ ገብታችሁ በነፃ መማር ትችላላችሁ። እንዲሁም ደግሞ Coursera ላይ እንደነገርኳችሁ እጅግ በጣም ብዙ ኮርስ አለ Coursera ላይ፣ እዛ ላይም ገብታችሁ በነፃ መማር ትችላላችሁ ማለት ነው። ወደ ክፍያው ስንመጣ እንግዲህ በሰዓት ከ15 እስከ 25 ዶላር ማግኘት የምትችሉበት እጅግ በጣም ተፈላጊ skill ነው በዚህ ሰዓት ማለት ነው። ስለዚህ content writer ንም እንደ ቀልድ እንዳታዩት ማለት ነው። ወደ አንደኛው እንለፍ። አንደኛና እጅግ በጣም ተፈላጊ፣ አሪፍ ገንዘብ የሚከፍል እንዲሁም ደግሞ በቀላሉ ልትማሩት የምትችሉት skill እንግዲህ በዚህ ሰዓት graphics designer and video editing ነው ማለት ነው። ከነዚህ ከሁለቱ ኮርሶች አንዱ መምረጥ ትችላላችሁ ወይም ሁለቱን መማር ትችላላችሁ። እንግዲህ ቢዝነሶች ሁሉ ጊዜ ሎጎዎች ይፈልጋሉ፣ social media post ኦች ይፈልጋሉና market ኣቸውን የሚያሰፋላቸው የተለያዩ social media ዎችን ይጠቀማሉ። ስለዚህ እዚህ ጋር ምን ያስፈልጋቸዋል? Graphics designer ወይም video editing ያስፈልጋቸዋል። ሀገራችን ኢትዮጵያ ላይም በቅርብ ጊዜ እንደምታዩት አብዛኛው ሰው ወደ social media እየገባ ነው። ብዙ content creator ኦች እየመጡ ነው። ስለዚህ እነዚህ ሁሉ video editor እና graphics designer ይፈልጋሉ ማለት ነው። ስለዚህ እናንተ እዚህ ጋር ይህንን skill በአጭር ጊዜ ውስጥ ተምራችሁ ወደዚህ ስራ መሰማራት ትችላላችሁ ማለት ነው። እንግዲህ እነዚህን skill ኦች ለመማር ካሰባችሁ ብቁ እስክትሆኑ ድረስ መጠበቅ የለባችሁም። ትንሽ እንደተማራችሁ በቀጥታ ወደ ስራ ገብታችሁ በዛው እየተማራችሁ skill ኣችሁን ከፍ እያደረጋችሁ እየሰራችሁ መቀጠል መጓዝ ትችላላችሁ ማለት ነው። ምክንያቱም እነዚህ ከ training ጋርና ከድግግሞሽ ጋር የሚመጡ skill ኦች ስለሆኑ፣ ስለዚህ basic skill ከያዛችሁ በኋላ በቀጥታ ወደ ስራ መግባት አለባችሁ ማለት ነው። እንግዲህ አሪፍ graphics designer ወይም video editor መሆን ከፈለጋችሁ በነፃ YouTube ላይ እጅግ በጣም ብዙ ኮርሶችን ማግኘት ትችላላችሁ ማለት ነው። በ website ደረጃ ደግሞ Udemy የሚባል website አለ። እዛ ላይም ገብታችሁ የተለያዩ ሰርተፊኬትም ስለሚሰጥ ለ Upwork ይጠቅማችኋል። እዛ ላይም መማር ትችላላችሁ። እንግዲህ ከ graphics design እና ከ video editing አሁን ላይ Upwork ላይ ከ20 እስከ 50 ዶላር በሰዓት ማግኘት ትችላላችሁ ማለት ነው። ይሄ እጅግ በጣም የሚገርም ገንዘብ ነው ማለት ነው። ስለዚህ እናንተ ይህንን skill አዳብራችሁ እጅግ በጣም አሪፍ ገንዘብ ተከፋይ መሆን ትችላላችሁ ማለት ነው። ስለዚህ በዛሬ ቪዲዮአችን ያመጣሁላችሁ top 5 skill አሁን ላይ መማር ያለባችሁ ብዬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል ማለት ነው። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ፣ comment ላይ ደግሞ ያልገባችሁና ማንኛውም እንዲሰራ የምትፈልጉት ጥያቄ ካለ አስቀምጡልኝ። የቴሌግራም ቻናላችንን አንድ ዩቲዩብ ብላችሁ search በማድረግ join ማድረግ ትችላላችሁ። በሌላ በአሪፍ ቪዲዮ እስከምንገናኝ ይህን channel subscribe እያደረጋችሁ ከቀጣይ ቪዲዮ መልካም ጊዜ ይሆንላችሁ። Bye bye።